ዝም እንበል? ባለፈው ዝም ብለን ነበረ። አሁንምስ ዝም እንበል ወይ? ዝም አንበል። ወደ እግዚአብሔር እንጩህ፣ ወደ አምላካችን። አባቶቻችን የነበራቸውን እምነት፣ ብዙ ተአምራትን የሰሩበትን እምነት እኛም ደግሞ በዚያ እምነት ልንጸና ያስፈልጋል። እምነት እንጂ ዘመኑ ወደ ፍጻሜው እየቀረበ ስለሆነ፣ ዘመኑ ወደ መጨረሻው እየሄደም ስለሆነ፣ በዓለም ላይ ያለው ማዕበልም እየበረታ ስለሆነ፣ ክርስቲያኖችን ሊውጥ የሚነሳ በግራም በቀኝም በፊትም በኋላም ጠላት ስላለ፣ እንደው ታመው ብዙ ሰዎች እንዳይሞቱብን፣ ብዙ የምንሰማውን ነገር እግዚአብሔር የሚለውጥበት ዘመን እንዲያደርግልን አጥብቀን ልንጸልይ ያስፈልጋል። እግዚአብሔር ሁላችንንም ለንስሐ ሞት ያብቃን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም በጤና ጠብቆን ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ስሙ ይክበር ይመስገን። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 39 ያለውን አነበዋለሁ። ቅድም በቅዱስ ወንጌሉ ላይ የተነገረው ነው። እንዲህ ይላል። ያን ጊዜም ሲመሽ ደቀ መዛሙርቱንም ወደ ማዶ እንሻገር አላቸው። ሕዝቡንም አሰናበተና በታላቅም በታንኳም ወሰዱት። ከእርሱም ጋር ሌሎችም ታንኳዎች ነበሩ። ጽኑ አውሎ ነፋስም ተነሳ። ከሞገዱም የተነሳ ውሃው ታንኳውንም እስኪሞላ ድረስም ማዕበሉ ወደ ታንኳው ይገባ ነበር። እርሱ ግን በታንኳው በስተጀርባ በስተኋላም በኩልም ተንተርሶ ተኝቶ ነበር። ቀስቅሰውም መምህር ሆይ፣ ስንሞት አይገድህምን? አሉት። ተነስቶም ነፋሱን ገሠጸ፣ ባህሩንም ዝም በይ ጸጥ በይ አላት። ነፋሱም ዝም አለ፣ ፍጹምም ጸጥታ ሆነ። እንዲህም አላቸው፣ እናንተ ደካሞች ምን ያስፈራችኋል? እንዲህስ እምነት የላችሁምን? ታላቅ ፍርሃትንም ፈሩ። እርስ በርሳቸውም እንግዲህም ባህሩም ነፋሱም የሚታዘዙለት ይህ ማን ነው ተባባሉ ይላል። ስለ ቃሉ የአምላካችን ስም ይክበር ይመስገን። ይህ ጌታችን የኢየሱስ ክርስቶስ ያደረገው ታላቅ ተአምር በቅዱስ መጽሐፍ ላይ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ላይ ተጠቅሶ እናገኛለን። ባህሩም ማዕበሉም የሚታዘዙለት ይህ ማን ነው ብለው ጠየቁ ቅዱሳን ሐዋርያት። በማርቆስ ወንጌል ምዕራፍ 4 ከቁጥር 39 እናገኛለን። ባህርም ማዕበልም ተፈጥሮ ሁሉ የሚታዘዙለት እሱ ፈጣሪ ስለሆነ ነው። ፈጣሪ አምላካችን እግዚአብሔር ሁሉን ፈጥሮ የሚገዛ ነው። ፍጥረታትን በሙሉ ቃል ተናግሮ ይሁን ብሎ የፈጠረ ነው። የሁሉ ፈጣሪ ነው። የሁሉ አስገኚ ነው። የሁሉ አኗሪ ነው። የሁሉም ተስፋ ነው። ሁሉ እሱን ተስፋ ያደርጋል። ቅዱስ ዳዊት እንዳለ ሁሉ ፍጡራን ሁሉ እንስሳትም ሁሉ ያለሱ ተስፋ የላቸውም እና በአንድነት በሦስትነት የሚመሰገን አምላካችን የሁሉ ፈጣሪ ስለሆነ ፍጥረታት በሙሉ ይታዘዙለታል። እሱ ያለው ነገር ሁሉ ይሆናል። ክብር ምስጋና ለእርሱ ይሁን። እርሱ የተናገረው እርሱ ያሰበው ሁሉ ይሆናል። ከእርሱ ሐሳብ ውጪ የሆነ ሁሉ የተሻረ። በዚህ በቅዱስ ወንጌሉ ላይ እንደምናገኘው ቅዱሳን ሐዋርያትን ኑ ወደ ማዶ እንሻገር አላቸው። በብዙ ምሳሌ ካስተማራቸው በኋላ ቅዱሳን ሐዋርያትን ለብቻቸው እሱ በዋለበት ያው ይውላሉ፣ እሱ ባደረበት ያድራሉ። ሚስጥራትን ይገልጥላቸዋል። ወደ ዓለም ሁሉ ሄደው ወንጌልን ያስተምሩ ዘንድ እያዘጋጃቸው ስለነበረ ከነሱ የሚሰወር ነገር አልነበረም። ሁሉን ይገልጥላቸው ይነግራቸው ነበር። በዚህም ምክንያት በዚህ ሰዓት ኑ እንሻገር ብሏቸዋል። ወደ ማዶ ሊሻገሩ ቅዱሳን ሐዋርያትን በጀልባ እንዲሳፈሩ አዘዛቸው። ሌሎች ጀልባዎችም ነበሩ። እነሱም ጀልባ ላይ ተሳፈሩ። በባህሩ ላይ ወደ ማዶ ሊሻገሩ ጉዞ ጀመሩ። እንግዲህ በጉዞ ላይ እያሉ ነው መርከቢቱ ባህሩ ላይ እያለች በመንገድ ላይ በጉዞ ላይ ችግር ገጠማት። ችግሩ ምንድን ነው? ማዕበል ነው። ማዕበል ሲመጣ ያናውጣል፣ ሊውጣትም ይደርሳል። ውሃዎቹ እንዳውም ዘለው ወደ መርከቡ መግባት ጀምረው ነበር። ሊጠፉ ወይም ደግሞ ይዟቸው ሊሄድ መስሏቸው ጌታችን ኢየሱስ ክርስቶስ አብሯቸው በዚያው ጀልባ ውስጥ አብሯቸው በስተኋላ ተኝቶ ነበረ። የእሱም መተኛት አይደለም አሁን እነሱ እያሰቡ ያሉት፣ ባህሩ ሊውጠን ነው ብለው ቀሰቀሱትና መምህር ሆይ ልንጠፋ ነው አሉት። ዝም ብለህ ለምን ታየናለህ አሉት። ከዚያም በኋላ ተነሳ፣ ባህሩንም ገሰጸ። መገሰጽ በቃሉ ተናገረ፣ ዝም በል አለ። ማዕበሉንም አቆመው። ሲገለባበጥ የመጣው ማዕበልም ቆመ፣ ባህሩም ጸጥ፣ ጸጥታ ሆነ ነው። ክብር ምስጋና ለእርሱ ይሁን። ጸጥታ ሆነ። ከዚያም በኋላ ጉዟቸውን መሄድ ጀመሩ። ግን እሱ ምን አለ? ስለምን እምነት ጎደላችሁ? ለምን እምነት ጎደላችሁ? ለምን ተጠራጠራችሁ? እናንተ እምነት የጎደላችሁ ነው ያላቸው። ከዚያም በኋላ እርስ በርሳቸው ተነጋገሩ። ምን አሉ? ባህርም ነፋሳትም የሚታዘዙለት ይህ ማን ነው አሉ። ይህንን ጥያቄ ጠየቁ። እስቲ ዛሬ ይህንን ጥያቄ እኛም እንጠይቅ። ለምን መሰላችሁ? ባህር የተባለው ይሄ ዓለም ነው። ባህር ይሄ ዓለም ነው። በዚህ ዓለም ላይ እንጓዛለን። ጉዞው የእምነት ጉዞ ነው። ጀልባ ተሳፍረዋል። ወደ ማዶ ነው የሚሄዱት። መነሻ አላቸው፣ መድረሻ አላቸው። ጉዞ ደግሞ አለ። ጉዞ ረዥም ሊሆን ይችላል። ግን በመካከላቸው አብሯቸው ያለውን ሁሌ ማስተዋል ነበረባቸውና አብሯቸው ጌታችን ኢየሱስ ክርስቶስ ነበር። ሙሉ ለሙሉ በዚህ ትምህርት ላይ ሰፋ ያለውን ነገር እኛን ከሚገጥመንና እኛ ካለንበት ነገር ጋር አያይዘን ባጭሩ እንማራለን። እግዚአብሔር አምላካችን ምስጢሩን ይግለጥልን፣ ማስተዋሉን ለሁላችንም ይስጠን። የምንኖረው በዓለም ላይ ነው። ብዙ ፈተና ባለበት ዓለም ላይ፣ ብዙ ውጣ ውረድ ባለበት ዓለም ላይ፣ ብዙ ፈተና ባለበት ዓለም ላይ ነው የምንኖረው። ይሄንን መዘንጋት የለብንም። ሁልጊዜ ለምን እፈተናለሁ አንልም። ለምን እታመማለሁ ልንል አይገባም። ለምን እቸገራለሁ ልንል አይገባም። ለምን ይሄ መጣ ልንል አይገባም። ግን የምንኖርበት ዓለም ብዙ ነገሮችን ተሸክሞ ነው ያለው። የወደቀውም ዲያብሎስ ሰይጣን በዓለም ላይ ነው ያለው። አሳቹ በዓለም ላይ ነው ያለው። የሰውም ልጅ ለዘላለም መንግስት የተመረጠው የሰውም ልጅ ያለው በምድር ላይ ነው፣ በዓለም ላይ ነው ያለነው። ስጋ ለብሰን የስጋ ምኞት ይዞን በስጋ ምኞት በዓለም ላይ ነው ያለነው። ስጋ ለብሰን ምንበላ፣ ምንጠጣ፣ የምንመኝ፣ ክፉ ልንሰራ የምንችል፣ በዓለም ላይ ያለው ነገር በጥቂቱ አስቶንም ሊሄድ ይችላል። እኛ እምቢ ብለንም አሸንፈነው ልንሄድ እንችላለን። እንግዲህ አንድ ነፃ ፈቃድ ያለው የሰው ልጅ በጣም ፈተና ባለበት ዓለም ላይ ይኖራል። እንዳንዘነጋ የሚያስፈልገው ግን በዓለም ላይ ስንኖር የፈጠረን አምላካችን ከእኛ ጋር መሆኑን ነው። ሁልጊዜ ክብር ምስጋና ለእርሱ ይሁን። ከእኛ ጋራ ነው ሁልጊዜ። እርሱ ባይኖር ኖሮ በዋጠን ነበር። ዓለሙን በዋጠን ነበረ። መኖር ባልቻልን ነበረ። ተኝተን ጠዋት መነሳት አንችልም ነበረ። ነፋሳቱ፣ ባህሩ፣ ተፈጥሮውም አይታዘዙም ነበረ። ሁሉ እርሱ ስላለ እናልፈዋለን፣ እንሻገረዋለን። የመጣውንም ነገር ሊያቆም የሚችል አምላካችን በመካከላችን እንዳለ ልንዘነጋ አያስፈልግም። በዓለም ላይ በምንኖር ጊዜ ውጣ ውረድ መኖሩን የሚያሳይ ነው። ማዕበል መኖሩን የሚያሳይ ነው። ነፋስ መኖሩን የሚያሳይ ነው። ያለንባት ያቺ ጀልባዋ፣ ያለንበት ጀልባዋ እኛን ተሸክማ ያለችዋ፣ ወደ ማዶ ልታሻግረን እኛን ይዛ ያለችዋ ጀልባ አንድም ቤተ ክርስቲያን ናት። ቤተ ክርስቲያን ሁልጊዜ ክርስቶስ አለባት። ቤተ ክርስቲያን ራሷ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነውና ቅዱስ ጳውሎስ እንደተናገረው እርሱ አለ ሁልጊዜ። የተኛ፣ ዝም ያለ፣ የማይናገር ወይም ደግሞ የማይሰማን ይመስለን ይሆናል። ይሄ የእኛ የእምነት ደረጃ እምነታችን ነው የሚወስነው። እየሰማኝ ነው ብሎ የሚያምን ሰው አለ፣ አይሰማኝም የሚል ሰው አለ። የእምነታችን ደረጃ ይለያያል። ግን በዓለም ላይ ቤተ ክርስቲያን አለች እኛን ለማሻገር ወዴት? ወደ ማዶ፣ ወደ አምላካችን ወደ እግዚአብሔር፣ ወደ እረፍቱ፣ ወደ መንግስቱ ልታደርሰን ማዕበል ባለበት ዓለም ላይ ቤተ ክርስቲያን አለች። እኛ ደግሞ እዛ ውስጥ አለን። አንድ ሰው ከጀልባው ከወጣ ማዕበል ውስጥ ውሃ ውስጥ ይገባል፣ አይድንም፣ ሊድን አይችልም፣ ይውጠዋል፣ ይሞታል፣ ሊወጣ አይችልም። እዚያ ውስጥ ያሉቱ ግን ቢፈተኑም ችግር ቢደርስባቸውም መከራው ቢጸናም እየተናወጡ ውሃው ቢገባም ውሃው የሚወጣበትን መንገድ እየተመካከሩ እዛ ውስጥ ይቆያሉ። ግን የሆነ ጊዜ አለ፣ አደጋው በርትቶ ችግሩ በርትቶ ጀልባዋንም ሊገለብጣት የሚችል የዓለም ማዕበል የሚመጣበት ጊዜ አለ። ልክ እንደ ዛሬው ማለት ነው። ቤተ ክርስቲያን፣ ክርስቶስ ያለባት ቤተ ክርስቲያን፣ ስሙ የሚጠራባት ቤተ ክርስቲያን የዓለም ማዕበል ወሬው፣ ክፉ ድርጊቱ እየመታት እያናጋት ያለበት ሰዓት ላይ ነው ያለው። በአሁኑ ሰዓት ቤተ ክርስቲያን በብዙ ፈተና ነው ያለችው። የምንኖርባት ቤተ ክርስቲያን፣ ቤተ ክርስቲያን እኛንም ጭምር ነው የሚወክለው። ቤተ ክርስቲያን ስላችሁ ሕንፃው ቤተ ክርስቲያን አይደለም። ቤተ ክርስቲያን ስላችሁ እኛ የምዕመናን አንድነት ነው። ቤተ ክርስቲያን ስላችሁ የመንፈስ ቅዱስ ማደሪያ የሆነው እኛንም ጭምር ነው። እኛ እየተናወጥን ነው። እኛ መሻገር ያለብን መሄድ ያለብን ሰዎች ውስጣችንን የሚፈትነን ከእግዚአብሔር እንድንለይ የሚያደርጉን የዓለም ነገሮች ዘልቀው እየገቡ ነው ያሉት። ካልቆሙ በስተቀር ቀዳዳ አግኝተዋል። ብዙ የዓለም ነገሮች ቀዳዳ አግኝተው ወደ ክርስትና ሕይወታችን፣ ወደ ህብረታችን፣ ወደ አንድነታችን፣ ወደ መቅደሳችን እየገቡ ነው ያሉት። ይሄ ካልቆመ በስተቀር ምንም እንኳ ጀልባዋ ምንም ባትሆንም እኛንን የምንጠፋው፣ እኛንን የምንጎዳው። ልናረገው የሚገባን ነገር እንዳለ የሚያሳየን ጊዜ ነው። ይሄ ሰዓት ልናረገው የሚገባን ነገር አለ። ብዙ ነገሮችን መዘርዘር እንችላለን። የተፈጥሮውን አደጋ እንቶ በኋላ እናየዋለን። ተፈጥሮን ሊቆጣጠር የሚችል ባለቤቱ እግዚአብሔር ብቻ ነው። በእኛ ምክንያት ግን፣ በእኛ ጉድለት ግን፣ በእኛ የእምነት ጉድለት ግን ቀዳዳ ተገኝቷል። የዓለም ነገር ወደ እኛ እየመጣ ነው፣ ወደ እኛ እየፈለሰ ነው። ዓለምና በዓለም ያለው ክፉ ነገርና የእግዚአብሔር ልጆችን የሚለያቸው እንጂ አንድ የሚያደርጋቸው ነገር የለም። መቅደሱ ውስጥ ያለውና በዓለም ያለው ነገር እጅግ የተለያዩ ነገሮች ናቸው። እዚህ የቅድስና ሕይወት ነው፣ እዛ የረከሰ ሕይወት ነው ያለው። ሁለቱን ለማገናኘት ድልድይ ለመሆን ሁለቱን አንድ ማድረግ አይቻልም። ሁለቱ አንድ ሊሆኑ አይችሉም። ለምሳሌ የእስልምና እምነት ተከታዮችና የክርስትና እምነት ተከታዮች አንድ ሆነው በአንድ ላይ ሊያመልኩ አይችሉም። አይደለም እንዴ? ይችላሉ እንዴ? አይችሉም። አንድ ላይ ሊሆን አይችልም። መንገዳቸው ለየቅል ነው፣ እምነታቸው ለየቅል ነው፣ ሌላ ሌላ ነው ያለው። ግን ሁለቱ አንድ እንዲሆኑ የሚፈልጉ የዓለም ሰዎች ደግሞ ሁለቱን አንድ አድርገው፣ አንድ ምሳሌ ልንገራችሁ።
ለወደፊቱ ከሚመጡ ነገሮች አንዱ ሰዎች ሁሉ አንድ አይነት እምነት እንዲኖራቸው ይሄ የሚደረገው የዓለም አሰራር ውስጥ አንዱ ክሪስላም የሚባል እምነት ይቋቋማል፣ እየተቋቋመ ነው ያለው። ክርስቲያን እስላም ማለት ነው። አንድ ላይ አንድ ነው፣ ልዩነት የለውም ነው። በዓለም ያለውን ወደዚህ አምጥተው ከማያምኑት ጋር የሚያምኑትን አንድ አድርገው የሚያምኑ ሰዎችን ሕይወት ሊሸረሽር የሚችል በእምነት፣ በኑፋቄ፣ በስህተት ትምህርት ብዙ ነገሮች ወደዚህ እየመጡ ነው ካልቆመ በስተቀር። ጠባያችንና በዓለም ላይ ያለን ተዋርሰነው የመጣነው ያልተውነው ነገር ደግሞ ይዘነው እሱም ደግሞ እየሸረሸረን እንዳለ ይሰማናል። ዘረኝነቱ ክፉ ነው። ዝሙቱ ክፉ ነው። ግብረ ሰዶማዊቱ ክፉ ነው። በዓለም ላይ ሰዎችን ከእግዚአብሔር የሚለዩ ነገሮችን ሁሉ ዘርዝረን ብናያቸው ከዚያች ከጀልባዋ፣ ከዛች ከመርከቧ ከተሳፈርንባት ርቀው ሊቆሙ ይገባል። እኛ በዚያ ላይ ተረማምደን ነው የምንሄደው እንጂ ያንን ይዘነው ከዚያ ጋር አንድ ሆነን ያንን በሕይወታችን እየተለማመድነው ልንኖር አይገባም። ለዚህ ነው በዓለም ላይ የምንኖረው እኛ መሻገር አለብን። መንገድ ላይ ነው ያለነው፣ ጉዞ ላይ ነው ያለነው። ክርስትና ጉዞ ነው። ክርስትና ማለቂያ የሌለው እስከ መጨረሻው ድረስ የእግዚአብሔርን መንግሥት እስክንወርስ ድረስ የምንጓዘው ጉዞ ነው። የምንቆመው አይደለም፣ የምናንቀላፋበት ጊዜ አይደለም። ለዚህ ነው ልንነቃ የሚያስፈልገው። በዓለም ላይ ያለው ነገር እንዳይወጣን ልንነቃ ያስፈልጋል። አለ፣ ሸርሽሮናል፣ መጥቷል። ምን እናድርግ ነው? ምን እናድርግ? ምን አደረጉ ቅዱሳን ሐዋርያቱ? ምን አደረጉ? ግራ ሲገባቸው ወዲያውኑ ይሄንን ነገር ሊያቆም የሚችለው የሰው ጥበብ አይደለም። ጀልባ ውስጥ ያሉ ሰዎች እውቀት ያላቸው ሰዎች አሉ፣ ጥበብ ያላቸው ሰዎች አሉ። ሊያቆሙ የሚችሉበትን ዘዴ የራሳቸውን ነገር ሞክረው ሊሆን ይችላል። ነገር ግን የመጨረሻውን ነገር ሊሰራ የሚችለው መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። እርሱ ብቻ ነው። እርሱ ከእኛ ጋር መሆኑን በመዘንጋታችን እኮ ነው እንደዚህ አይነት ችግር የተፈጠረው። እርሱ ካለ ችግር የለም። እሱ እንሻገር ያለው እሱ ነው። እንሂድ ያለው እሱ ነው። እንሂድ ብሎ መንገድ ላይ የሚተው እኮ አይደለም እግዚአብሔር። ሂዱ ብሎ ዝም የሚል አይደለም። መንገድ አስጀምሮ የሆነ ቦታ ላይ አቋርጦ እንድንሄድ የሚያደርገን አይደለም። እስከ መጨረሻው እስክንጨርስ ከእኛ ጋር የሚሆን ነው አምላካችን፣ የማይተወን አማኑኤል አምላካችን። ሰው ሆኖ ሕመማችንን፣ ችግራችንን፣ መከራችንን የተካፈለ፣ ያየ፣ ያዝንልናል። ሐዘናችንን ያውቃል። በአሁኑ ሰዓት ላይ በዓለም ላይ እየሆነ ያለውን ሐዘን ያውቃል እኮ፣ ያውቃል፣ ይረዳዋል። የብዙ ሰዎችን ልቅሶ ያውቃል፣ ያያል፣ ይረዳልም፣ ያዝናልም። እግዚአብሔር ያዝናል። እኛ ስናዝን፣ በብዙ መከራ ውስጥ ስናልፍ ልጆቹ እንድንሰቃይ አይፈልግምና፣ ነገር ግን እንድንሻገር ይፈልጋል። በመከራ ውስጥም ሆነን ያችን መከራ አልፈን እንድንሻገር ግን ስለሚፈልግ ወዲያውኑ ቅዱሳን ሐዋርያት ምን አደረጉ? ጠሩት። መምህር ሆይ ልንጠፋ ነው፣ ኧረ አይገድህም ወይ? ለምን ዝም አልክ? ዛሬ የሚያስፈልገው ይሄ ነው። እግዚአብሔር አምላክ ሆይ ለምን ዝም አልከን? የምንጮህበት ጊዜ ነው። ጩኸታችን አብዝተን የምንጮህበት ጊዜ። ልክ የጤሜዎስ ልጅ በርጤሜዎስ የሚባለው ሰው የዳዊት ልጅ ጌታችን ኢየሱስ ክርስቶስ በዛ ሲያልፍ ዓይነ ስውር ነበረና፣ ዓይነ ስውር ነው፣ የሚያልፈው ማን መሆኑን ከተረዳ በኋላ ጌታ ኢየሱስ ክርስቶስ እያለፈ ነው ሲሉት ተጣራ። ምን አለ ይላል? የዳዊት ልጅ ሆይ ማረኝ እያለ አብዝቶ አብዝቶ ጮኸ ይላል። የዳዊት ልጅ ሆይ ማረኝ፣ ዓይነ ስውር ነኝ፣ ዓይኔን ግፈፈው፣ ማረኝ። ምሕረት የሚሰጥ እሱ ነው። እሱ ካለፈ ከሄደ የሚመጣ የለም። ሐሰተኛው ነው የሚመጣው እሱ ካለፈ። እሱ ከሌለ፣ እሱን ካልጠራን፣ እሱ ከሌለ ሌላ ነው ያለው ማለት ነው። ዛሬ ከኛ ጋር ነው ያለው። በጀልባዋ አለ ከኛ ጋር። እንደው ታመው ብዙ ሰዎች እንዳይሞቱብን ብዙ የምንሰማውን ነገር እግዚአብሔር የሚለውጥበት ዘመን እንዲያደርግልን አጥብቀን ልንጸልይ ያስፈልጋል። እግዚአብሔር ሁላችንንም ለንስሐ ሞት ያብቃን።
የተቃወሟትን ሁሉን ድል ነስታለች። ዛሬም እንደ ፀሐይ